የመገኘት ተሻግሮም የመለወጥ ተግባር ነው በጎ ፈቃደኝነት። በርካቶችን በጉያው አቅፋ ለልጆቿ የምትመች ከተማ ለመሆን እንቅልፍ የላትም አዲስ አበባ። ይህን መሰረት አድርገው ሌት ተቀን የሚሮጡት ልጆቿ ደግሞ የዚህ እድገት አንዱ አካል ለመሆን ያለአንዳች መታከት ዘውትር ይሮጣሉ። እነዚህ ብርቱ እጆች መዲናዋን የበጎነት ተምሳሌት አድርገዋታል። ሰጥተው የማይጠግቡ ልቦች ካላቸው አካፍለው ትናንት የጀገኑ ዛሬ አቅም ያጠራቸውን እደጃቸው መጥተው ፍቅርን፣ አብሮነትንና መተሳሰብን አሳይተዋል። ቀና ልቦች ወሰን ያልገደበው የበጎነት አሻራቸውን ለትውልድ ማስቀመጥ ከጀመሩ ዓመታት ተሻግረዋል። በዚህም የፍቅር የአብሮነት ማህተማቸውን አኑረው ነገን እየሰሩ ይገኛሉ። የአዲስ አበባ ከተማ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽንም ለበጎነት የተሰጡ ቀና ልቦችን ይዞ ዛሬም ለመልካም ተግባር ወሰን ባልገደበው የበጎ ፍቃድ ጉዞ አዳማ ከትሟል።
Nu haa ta'u, wal bira oolchee nu haa bulchu, mootummaan keenya nagaa haa ta'u, hojjetaan mootummaa hunduu bakka jiranitti nagaa nu haa ta'an.
በዚህ ነጋቸውን የሚናፍቁ ህልማቸውን ለመኖር እገዛ የሚሹ ፍሬዎች አሉ። ወሰን በተሻገረው የበጎነት ተግባርም መሰናክላቸውን መሻገር እንደሚችሉ ዛሬ ላይ ሆነው መስካሪ ሆነዋል።
Maaltu sitti dhaga'ame?
ደብተር ስለተሰጠን በጣም ደስ ብሎኛል። ይህ ለእኔ በጣም ነው የሚጠቅመኝ። ስለዚህ ትምህርቴን ጎብዤ እማራለሁ።
Cimee nan baradhaa. Daftaraaf
ዛሬ ደብተርና እስክሪብቶ ነው የተሰጠኝ። ይህ ስለተሰጠኝም በጣም ደስ ብሎኛል። በዚህም ጠንክሬ እማራለሁ።
ይህ ለተማሪዎቹ የመማሪያ ቁሳቁስ ብቻ አይደለም፣ የነገ ትልማቸው መንደርደሪያ እንጂ። የበጎች ልብ ያረፈበት የአብዲ ቦሩ የመጀመሪያ ደረጃ ትምህርት ቤት የትናንት የተማሪዎቹን ፈተናን መሻገር አስችሎታል።
ላደረጋችሁልን እርዳታ በጣም ለዚህ ትምህርት ቤት ልዩ ትርጉም አለው። ማለትም ህጻናቶች የስርዓተ ምገባ አለ። በዛ ላይ ተጨማሪ ደብተር፣ ለወላጆች ደግሞ የተለያየ ቁሳቁሶች ዱቄት፣ ዘይት፣ በቃ ለእነኚህ ልጆች ምግብ ሆኖ ይሄ ትምህርት ስርዓተ ትምህርቱ እንዲጠናከርና በጣም ተማሪ እንዲማር ላደረጋችሁት አገዝ በጣም ነው የምናከብራችሁ። በጣም እንወዳችኋለን። ጥሩ ነገር ነው ያደረጋችሁልን። አዲስ አበባዎች ከምንም በላይ የእኛን ሞራል ጠብቃችሁ ጉርብትናችን አዳማ መጣችሁ። አዳማን መርዳት ማለት አዲስ አበባን መርዳት ነው። አዳማን መርዳት ማለት ኢትዮጵያን መርዳት ነው። ይሄን አስባችሁ ላደረጋችሁት ነገር በጣም ደስ ብሎናል። በጣም ደስተኞች ነን። ወላጆችም በጣም ደስ ብሏቸዋል።
Fakkeenya manni barumsaa Bu'uura Boruu kuni bara 2017 baname.
ትምህርት ቤቱ በ2017 ነው የተከፈተው። የ2018 ምዝገባ ለመጀመር ደግሞ አምና የገጠሙኝ ችግሮች ነበሩ። ለምሳሌ አቅመ ደካማ ወላጆች ለልጆቻቸው ደብተር፣ እስክሪብቶና ሌሎች የመማሪያ ቁሳቁስ ማሟላት ስላቃታቸው እቤታቸው ይቀሩ ነበር። ዘንድሮ ደግሞ ችግሮች ተፈተዋል። በዚህ በጣም ደስ ብሎኛል። ትምህርት ከመጀመሩ በፊት እነዚህ ለትምህርት የሚያስፈልጉ ግብአቶች መሟላታቸው በጣም ደስ ብሎኛል። ይህ በመሆኑ ምክንያትም በጥራት እንድናስተምር ይረዳናል።
Kanaafuu furmaata kana argachuudhaaf baay'een gammada.
ወሰን ተሻጋሪ የመዲናችን ቅን ልቦች በተማሪዎች የመማሪያ ቁሳቁስ ብቻ አልተወሰኑም። እንዲያውም የእነዚህን የነገ ተስፋዎች ትልም ከዳር እንዲደርስ ቤተሰቦቻቸውን ጭምር ማገዝ ተቀዳሚ ተግባር አድርገዋል።
ዘይትና ዱቄት ተሰጥቶናል። ይህ ለቤተሰቦቻችን የሚሆን ነው። ስለዚህ ስለተደረገልን ድጋፍ ሁሉ እናመሰግናለን።
Yaa ta'u kana deeggarsa yookaan gochuu isaaniitti baay'ee keessi koo baay'ee
ድጋፍ ስለተደረገልን በጣም ደስ ብሎኛል። በተለይ ከአዲስ አበባ ድረስ መጥታችሁ ይህን ድጋፍ ስላደረጋችሁልን እናመሰግናለን። እኛ ደግሞ ከነሱ ተምረን ለሌሎች ወገኖቻችን እንድንደርስ ትልቅ ትምህርት ሆኖናል።
Firra dabarree boruufis akka tola ooltummaa akka oolluuf hawwii qabnaa jechuun barbaada.
ብዙ ጊዜ ተማሪ ከአቅም እጦት ትምህርት ያቋርጥ ነበረ። ደብተር፣ ዩኒፎርም፣ እንደገና ምግብ እንዲህ እንዲህ አይነቶችን ነገሮች ሲያቋርጡ ነበር። ይሄን ለማገዝ ላደረጋችሁ ነገር በዘንድሮ ተማሪ ነፃ ሆኖ እንዲማርና ለካ የሚረዳኝ አካል አለ ብሎ አስቦ ትምህርታቸውን እንዲማሩ በጣም ከፍተኛ ሚና አለው። ስለዚህ በጣም ደስ የሚል ነገር ነው።
እንደ አዲስ አበባ ከተማ አስተዳደር ህብረተሰብ ተሳትፎ በጎ ፍቃድ ማስተባበሪያ ኮሚሽን በርካታ ስራዎች ስንሰራ ቆይተናል። ይሄ ስራ ሁሉንም ባለድርሻ አካላትን፣ የመንግስት ተቋማትንና የማህበረሰብ ክፍሎችን፣ በጎ ፈቃደኞችን አሳትፈን የምንሰራቸው ስራዎች ነው። ከዚህ ስራዎች ውስጥ አንዱ ወሰን የለሽ የበጎ ፍቃድ አገልግሎት ነው። ዛሬ አዳማ የተገኘ ነው ወሰን የለሽ በጎ ፍቃድ አገልግሎት ለመስጠት ነው። ይሄን ስራ ስንሰራ መስጠት ከሚችሉ እጆች ማህበረሰቡን አሳትፈን የተለያዩ የትምህርት ቤት ቁሳቁስ ለህፃናት፣ ለወላድ እናቶች የሚሆኑ እንዲሁም ደግሞ ለአቅመ ደካማ የሀገር ባለውለታዎች፣ አካል ጉዳተኞችና የተለያዩ የህብረተሰብ ክፍሎች ድጋፍ የሚሆኑ የተለያዩ ቁሳቁሶችን ይዘን ነው የመጣ ነው። ይሄን የመጣነውን ግብአቶች አንደኛው ያመጣ ነው የትምህርት ቤት የመማሪያ ቁሳቁስ ነው። ደብተር፣ እስክሪብቶ፣ መጽሐፍ የመሳሰሉትን የትምህርት ቤት ቁሳቁስ ይዘን መጥተናል። ይሄንን በአዳማ ከተማ ቦኩሸነን በሚባል ክፍለ ከተማ ላይ አንድ ትምህርት ቤት መርጦ ወላጆች ባሉበት፣ የሀገር ሽማግሌዎች ባሉበት፣ ህፃናት ባሉበት የትምህርት ቁሳቁሱን የርክክብ ፕሮግራም አድርገናል፣ አስረክበናል ማለት ነው። ይሄ እንግዲህ እንደ ሀገር አሁን የጀመርነውን የትውልድ ግንባታ ስራዎቻችን ላይ ትልቅ አበርክቶ ጉልህ ሚና አለው ማለት ነው። ማህበረሰባችን ድጋፍ የሚሹ የማህበረሰብ ክፍሎች አሉ። በሌላኛው side ደግሞ መደገፍ የሚችሉ የማህበረሰብ ክፍሎች አሉ። ይህንን ያገናኘ ነው። ማገዝ የሚችሉ ቅን ልብ ያላቸው ለወገኖቻቸው ድጋፍ ማድረግ የሚፈልጉ የማህበረሰብ ክፍሎች አሉ። የሀገር ባለውለታ የሆኑ ልጆቻቸውንም ማሳደግ የማይችሉ ቁሳቁስ እንኳን ማሟላት የማይችሉ መደገፍ የሚችሉ ደግሞ የማህበረሰብ ክፍሎች አሉ። ሁለቱም በማገናኘት መስጠት ከሚችሉ እጆች ሀብት አሰባስበን መስጠት ለሚፈልጉ እጆች አድርሰናል። የትምህርት ቁሳቁሱን አድርሰናል። እዛው ትምህርት ቤት ላይ ደግሞ የተማሪዎች ወላጆች የሆኑ በዛ አካባቢ ላይ ድጋፍ የሚሹ አቅመ ደካማ የሆኑ የተለዩ እማወራና አባወራዎች አሉ። ይህንንም ከትምህርት ቤቱ ማህበረሰብና እንዲሁም ከወረዳውና ከክፍለ ከተማ መስተዳድር ጋር በጋራ በመሆን ለይተው አዘጋጅተው ጠብቀውናል። አይታችኋል። ድጋፍ ስናደርግ በጣም ልብ የሚነካ መደገፍ ያለባቸው የማህበረሰብ ክፍሎች እንደሆኑ ተመልክተናል። እነሱንም ዱቄት፣ ዘይት፣ ማዕድ አጋርተን ወጥተናል። ለአንድ ሰው 25 ኪሎ ግራም ዱቄትና 5 ሊትር ዘይት ድጋፍ አድርገን ወጥተናል። ሌላኛው ዛሬ ከሰራነው አንዱ ፓኬጅ እዛው ትምህርት ቤት ውስጥ የአረንጓዴ አሻራ መርሃ ግብራችንን አሳርፈናል። ይሄ ማለት ምን ማለት ነው? አሻራችንን ትምህርት ቤት ውስጥ አሳርፈናል ማለት ነው። ነገ ደግሞ መተን ዛሬ እዚህ ትምህርት ቤት ላይ አሻራ አሳርፈናል ብለን የምንለው ያንን ያሳረፍነውን አሻራ እንድናስቀጥል የተለያዩ ፕሮግራሞችን አዘጋጅተን መስተጋብሩን የህዝብ ለህዝብ ትስስሩን የህዝብ ለህዝብ መስተጋብሩን ከከተማ ከተሞች ጋር ያለውን አብሮ መስራት፣ አብሮ መልማት፣ አብሮ ማደጉን የምናሳልጥበት መንገድ ነው ማለት ነው።
እነዚህ ወሰን ተሻጋሪ የበጎነት እጆች በተጓዙባቸው መንገዶች ሁሉ የፍቅር ስጦታቸውን በመስጠት የማይጎልበትን ሕይወት በተግባር አሳይተዋል። በአዳማ ሆስፒታል እግራቸውን ያሳረፉት የመዲናዋ በጎ ፈቃደኞች ባዶ እጃቸውን አልተጓዙም። ጠያቂ የሚያሻቸውን ሕሙማን ቤተሰብ ሆነው ጎብኝተዋቸዋል።
በአዳማ ሆስፒታል ሜዲካል ኮሌጅ ህሙማንን ለመጠየቅ የመጡ እንግዶች ይዘው የመጡት ቁሳቁስ ለእናቶች የሚያስፈልግ እንዲሁም ነገ አገር ተረካቢ ለሆኑ ህጻናት፣ ጨቅላ ህጻናት የሚያስፈልግና መሰረታዊ የሆነ ነገር ነው ይዘው የመጡት። ይሄ በጎ ፍቃድ አገልግሎት እንደሚታወቀው ብዙ የማህበረሰብ ችግር ያለባቸውን የማህበረሰብ ክፍሎች ችግራቸውን ቀርፏል የሚል እምነት አለኝ። ድጋፉ ግን ቀጣይና የብዙ ሰዎች ህይወትን የቀየረ ነው በዚሁ ስራ። ይህንን ስራ እውነት ለመናገር እኛም እንደ ከተማ መስተዳደር አመራርም ብዙ ስራዎች እየተሰሩ ያሉበት ነው። ይሁንና ደግሞ የአዲስ አበባ ከተማ መስተዳደር ዛሬ ላይ አዳማ ከተማን መርጦ እንዲሁም ደግሞ ሆስፒታላችንን መርጦ በመምጣቱ በጣም ደስ ብሎናል።
በጎነት ለማህበረሰብ ጤና በሚል የተለያዩ በጎነት በሆስፒታል፣ በጎነት በጤና ጣቢያ የመሳሰሉ በዚህ በጤና የተቸገሩ ወገኖቻችንን address የምናደርግበት ፕሮግራም ነው። ዛሬ እዚህ ሆስፒታል ተገኝተናል። እዚህ ሆስፒታል ስንመጣ ደግሞ በተለየ መልኩ ይዘን የመጣ ነውና የጠየቅነው ወላድ እናቶችንና ህፃናት፣ ለህፃናት ለወላድ እናቶች የሚሆን ቁሳቁስ ይዘን የመጣ ነው። ለልጆች መታቀፊያ፣ ልብስ፣ ዳይፐር፣ የንጽህና መጠበቂያዎች የመሳሰሉ የሚያስፈልጋቸውን ግብአቶች ለይተን ነው ይዘን የመጣ ነውና እንግዲህ እንደሚታወቀው አዳማ ሆስፒታል ባሉት በአዳማ ከተማ ውስጥ ካለው ማህበረሰብ ባሻገር ከተለያዩ ዞኖች፣ ከኦሮሚያ ክልል፣ ከአዋሳኝ የአማራ ክልሎች፣ ከተለያዩ ክልላቶችም ጭምር ከተሞችም ጭምር የሚመጣበት ሪፈራል ሆስፒታል ነው ማለት ነው። ሸክሙ በጣም የበዛ ነው። ስለዚህ ሲመጡ ከክልል ከሌሎች ከተማ የሚመጡ አቅም የሌላቸው ምንም ሳይዙ የሚመጡ የጤና ጉዳይ ነውና አሉ። ይሄ ሆስፒታሉ በጣም ነው የሚቸገረው። ይሄ እነኚህን የማህበረሰብ ክፍሎች ደግሞ መደገፍ የሚቻለው በተለያየ በእንዲህ አይነት ፕሮግራሞች ትስስር ፈጥረን በጋራ መስራት ከቻል ድህነትን ማሸነፍ እንችላለን። የተቸገረችን እናት የተወሰነ ነገር እናቃልልላታለን፣ እንጋራታለን። ነገ ደግሞ ዛሬ የተወለደው ህፃን ነገ አድጎ ሀገር የሚረከብ፣ ሀገሩን የሚያገለግል፣ ህዝቡን በታማኝነት የሚያገለግል ትውልድ መገንባት ያስችለናል ማለት ነው።
በመስጠታችን አንዳች አናጣም ብለው ወሰን የተሻገሩት በጎ ፈቃደኞች ተግባራቸው ሀገር የሚያጸና ብሎም ትውልድን የሚቀርጽ ነው። ይህ ሲሻገርም ድጋፋቸው ተቋምን የሚደግፍ ነው።
አብሮነትን፣ እህትማማችነትን፣ ወንድማማችነትን ማሳያ ነው ማለት ነው። ወገኖቻችንን ከተማው ላይ የምንሰራውን ስራ ወደ ሌሎችም እንዲጋባ የማድረግ በጎነት ደግሞ ለማንም ሳይሆን ለራስ ነው። ሁሌም ይሄ ተጠናክሮ ነው መቀጠል ያለበት።
ይሄ ሆስፒታል በጣም ብዙ አገልግሎት የሚሰጥ ነው። እንዲሁም ለአጎራባች ክልሎች ሳይቀር ከ10 ሚሊዮን ማህበረሰብ በላይ አገልግሎት የሚሰጥ ሆስፒታል ነውና እዚህ ሆስፒታል ላይ በጣም ብዙ የተቸገሩ ሰዎች በሪፈራል የሚመጡበት፣ ምንም የልጅ ልብስም ሳይኖራቸው ምንም ሳይኖራቸው የሚመጡበት፣ still ከወለዱ በኋላ የሚቀይሩት እንኳን የሌለበት ሁኔታ የሚመጡ እናቶች አሉና ይሄ የበጎ ፍቃድ አገልግሎት ደግሞ እነሱን ተደራሽ ማድረጉ እውነት ለመናገር እኔ በጣም ደስ ብሎኛል። እነሱም ደስተኞች ናቸው። ይሄ ድጋፍ እንዲሁ ክረምት ላይ ብቻ ወይ ደግሞ የሆነ ጊዜ ብቻ የምናደርገው ሳይሆን በቀጣይም መልካም ግንኙነት ኖሮን አዲስ አበባ ከተማ መስተዳደር ደግሞ ለእኛም ከተማ ብዙ የልማት ስራዎችን ከዛ ብዙ እየወሰድን ነው እየቀሰምን ያለ ነውና በዛ ብቻ ሳይሆን ደግሞ እኛም ተመርጠን በመምጣታችን ለቀጣይም ደግሞ ግንኙነታችን በዚህም በሌሎች ተጨማሪ ስራዎች፣ በልማት ስራዎች፣ በሌሎች ስራዎችም ደግሞ ልምድ የምንቀስምበት ከተማ ስለሆነ እዚህ በመገኘታቸው እንግዶቹ በጣም ደስ ብሎኛል። እንዲሁም ደግሞ ድጋፍ በተደረገላቸው የሆስፒታሎቻችን ተገልጋዮችና እንዲሁም በራሴ ስም፣ በከተማ መስተዳደሩ፣ በጤና ጽሕፈት ቤቱ ስም በዚህ በጎ ፍቃድ ላይ በአካል ቁሳቁሶችን ይዘው የመጡ እንዲሁም ደግሞ በገንዘብም በሀሳብም ድጋፍ ያደረጉ እዚህም በአካል ያልተገኙ ሁሉንም በፈጣሪ ስም እጅግ በጣም አመሰግናለሁ።
ብዙ የሆኑት የበጎነት ተግባራት የሰብአዊነት ማሳያ፣ ፍቅር ማስተማሪያ ሆነዋል። ተግባሩ ለነገ የሚቀመጥ አሻራ፣ ትስስሩም ከስጦታዎች ሁሉ በላይ ነው።
ሰው ስንባል የሰውነታችን መገለጫ አንዱ በጎነት ነው ማለት ነው። መልካምነት ነው ማለት ነው። እንደ ሰው መረዳዳት፣ መተጋገዝ፣ መተባበር፣ የአንዱን ህመም መታመም ማለት ነው እና ያው ሀገራችን ሁሌም በዚህ ሁኔታ አትቀጥልም። አሁን ከተረጂነት 2018 ላይ ያው እንደ መንግስትም እንደ ፓርቲም አውጀን ተነስተናል። 2018 ከተረጂነት እንላቀቃለን ብለናል እና ይሄ 2018 ርብርብ የምናደርግበት አመት፣ ቀና የምንልበት አመት፣ ወደ ሁለንተናዊ ብልጽግና የምንገባበት አመት ነው።
ይሄ ትልቅ ሆኖ አይደለም ዓላማው። አሁን የህዝብ ለህዝብ ትስስሩን የምናጎለበትበት፣ መደጋገፉን፣ አብሮነታችንን አዲስ አበባ ከተማ ከአዳማ ከተማ ጋር አብረን ያለ ነው። ኢትዮጵያዊ ማለት መደጋገፍ ነው። አብሮ ደስታንም ሀዘንም ኑሮንም ተጋርቶ መኖር ነው የሚለውን ነገር ለማሳየት ነው። በአንድ በኩል ማህበረሰባችንን እንደግፋለን፣ በሌላ በኩል ደግሞ ለትውልድ መደጋገፍን እናስተምራለን። በጎነት መልካም እንደሆነ እያሰረጽን እንሄዳለን ማለት ነው። እኛ ዛሬ ትምህርት ቤት የምንለግሰው ትውልድ ነገ ለሚቀጥለው ትውልድ እሱም መለገስ እንዳለበት እየተማረ ይሄዳል። ሀገሬ ናት ያስተማረችኝ የሚል እምነት ያዳብራል። ማህበረሰቡን ያስተማረኝ ብሎ ኃላፊነትን ይወስዳል። ለሀገሩ የሚያገለግል፣ ህዝቡን የሚያገለግል፣ ታማኝ የሆነ፣ በእውቀት የጎለበተ፣ በስነ ምግባር የታነጸ ትውልድ እንድናፈራ ትልቅ አበርክቶ አለው ማለት ነው። ይሄ ነው ትልቁ ዓላማው። አብሮነታችንን፣ ወንድማማችና እህትማማችነትን፣ ኢትዮጵያዊነትን አባቶቻችን ያወረሱት ሀዘንና ደስታን ተጋርተው ነው የኖሩት። በጋራ ነው እችን ሀገር ለዚህ ያደረሱት። በጋራ ነው ልጆቻቸውን ያሳደጉት። ያንን ነው እያደረግን ያለ ነው። እንደ አዲስ አበባ ከተማ አስተዳደር ህብረተሰብ ተሳትፎ በጎ ፍቃድ ማስተባበሪያ ኮሚሽንም ይሄን ነው ስንሰራ የቆየ ነው። ይሄ ነው ተልእኮም የተሰጠው።
ትናንት የነበረ ዛሬም ጎልብቶ የቀጠለው በጎነት ባህል ሆኖ በሁሉም ልብ ውስጥ የታተመ ሆኗል።
ሁሌም እኛ የወሰን ተሻጋሪ እንሰራለን። በተለያዩ ጊዜያት በአመት የምንሰራው ስራ አይደለም፣ በየጊዜው እንሰራለን። እንግዲህ ሁሉንም ነገር ወደ ባህል እንቀይር ነው። አሁን የጀመርናቸው በጣም ጥሩ ጥሩ ነገሮች አሉ። ሁሉም ባህል መሆን መቻል አለበት። ስለዚህ እህትማማችነት ስንል እህትማማች የሚያሰኘን መተጋገዛችን፣ መረዳደታችን፣ አንዳችን ለአንዳችን መባባላችን ነው። ይሄንን ሁሌም ባህል ነው ማድረግ ያለብን። ከቤታችን ጀምሮ ልጆቻችን የምናሳድጋቸው ልጆች ይሄንን ባህል አድርገው እንዲያድጉ ትምህርት ቤት ላይ በደንብ በካልቸር ሆኖ በቃ ባህል ባህል ሆኖ መቀጠል መቻል አለበት ማለት ነው።
የአዲስ አበባ ከተማ አስተዳደር ህብረተሰብ ተሳትፎና በጎ ፍቃድ ኮሚሽን ብቻ አይደለም። የተለያዩ በማዕከል ደረጃ፣ በክፍለ ከተማና በወረዳ ደረጃ ከሴት ክንፎች ከወጣት ክንፍ ጋር በጋራ በመሆን ነው ያስተባበር ነው ማለት ነው። በጋራ ተቀናጅተን መስራታችን ጉልበት እንድንሰበስብ፣ በዛ ያለ ሀብት እንድንሰበስብም አግዞናል። መደገፍ ያለባቸውን ዜጎቻችንን ወዳጆቻችንን እንድንረዳ መደላደል ፈጥሮልናል ማለት ነው። በሌላ በኩል ለትምህርት ቤት ቁሳቁስ የሚቸገረው ወላጅ ደርሰንለታል ማለት ነው። ያንን ተማሪ አግዘነዋል ማለት ነው።
ለበጎነት ቦታ እንደማይገድበው ሁሉ ወቅታትም ለዚህ ሰዋዊ ተግባር የከለሉት አይደለም። መስጠት በረከቱ ብዙ መሆኑን ሰጥተው የማይጠግቡ እጆች ዘውትር ምስክር ናቸው። ትናንትን የተሻገርንበት ዛሬን ደግሞ የኖርንበት የበጎነት ሕይወታችን በምንም ሳይገደብ ለትውልድ መሻገሩ በዓለት ላይ የቆመ ተግባራችን እየሆነ ይቀጥላል።
የበጎ ፍቃድ ተግባር በ season ከፋፈል ነው እንጂ የክረምት በጎ ፍቃድ ተግባር አለን። የክረምት በጎ ፍቃድ መርሃ ግብር አለን። ከክረምቱ ባለፈ ደግሞ በመደበኛነት የበጋ መርሃ ግብር አለ ማለት ነው። ይሄ ብቻ አይደለም። በክረምት ውስጥ ራሱ የ90 ቀን የክረምት መርሃ ግብሩ አለ። በክረምት መርሃ ግብር ውስጥ ደግሞ የ90 ቀን ፕሮግራሞች አሉ ማለት ነው። ይሄ ከከፍተኛ አመራሩ ጀምሮ እስከታች ባለው መዋቅርና አደረጃጀት እየተገመገመ ስምሪት እየተሰጠ በርካታ ዜጎች ጋር የምንደርስበት ለሀገር ባለውለታዎች፣ ለአቅመ ደካማ ዜጎች የቤት ግንባታ ቤት ሰርተን የምንሰጥበት፣ ከዛ ባሻገር ማዕድ የምናጋራበት፣ የጤና የደም ልገሳ ፕሮግራም፣ የነፃ የሕክምና ፕሮግራሞች የምንሰጥበት፣ የአረንጓዴ አሻራ መርሃ ግብር የምናከናውንበት፣ ከተማችን እያደገች ነው፣ የከተማዋን ጽዳት የከተማዋን ውበት የምንጠብቅበትና ዘርፈ ብዙ ተግባራት እንደ ከተማ አስተዳደር እየተሰራን ያለ ነው። እንደ ኮሚሽንም ለኮሚሽኑ በተሰጠው ተልእኮና ተግባር በዛ መሰረት በመርሃ ግብር በክረምት፣ በ90 ቀን እቅድ፣ በበጋ እያልን ከፋፍለን በርካታ ዘርፈ ብዙ ህዝቡን ያሳተፈ የበጎ ፍቃድ አገልግሎት፣ የዜግነት አገልግሎት የምንሰጥበት በርካታ ስራዎች እየሰራን ነው። ይሄ ይቀጥላል ማለት ነው።